ዛሬ ምን ይዞ ሊመጣ እንግዲህ ከዚህ በፊት የምታስታውሱ ከሆነ ቡታጅራ ሄዶ ከዚህ ልጅ ጋራ አሁን ሩታና አብርሽ ሩታና ዳንኤልን ይሄ ቀዳድቶ የምጥለው ልጅ የሆነ አለ አይደለ? ማነው የሚባለው? ስሙ ራሱ እኔ አያዝልኝም፣ ይቅርታ አድርጉልኝ። ከሱ ጋራና የሆኔት አንዱ አለ ፍቅረኛሞች ናቸው እናንተ ከሁለቱም ስሜት አላቸው፣ ግን ከዚች ልጅቷ እንድትርቆ ፈልጋለሁ ብለው ነበረ። እና ሰላም ውድ የተከበራችሁ የአስቴር ቻናሌ ቤተሰቦች እንዴት ዋላችሁ? እንዴት ቆያችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እና አብርሽ ዛሬ ይዞልን የመጣ ነገሮችስ ምንድን ነው? እስቲ እንየው አብረን። ከምር ከምር ማለት ነው የትላንትና ቪዲዮ እና የዛሬ ቪዲዮ በጣም ነው ያሳቀኝ። እየሳኩ ነው ጨረስኩት ማለት ነው። እሱስ ምንድን ነው ካላችሁ ሩታ ግን እንደዚህ ስሬ ስትሆነው ደስ ነው አለኝ። ደስም ብሎኛል። አንዳንዴ ቦታም ደግሞ መስተካከል የምትችለው ነገር አለ። ከምሬ ነው እና እንደዚህ ባትዋሹ ይሄን ያህል ለብር ብላችሁ ትዳራችሁን የማይሆን ቦታ ከምታደርሱ ማለት የሚወዳችሁ ሰውን እንዲጠላ ነው አረጋችሁት ማለት ነው እናንተ ማለት ነው። ከምሬ ነው ከምሬ ነው። በዚህ እድል እናንተ ያልተጠቀማችሁትም ከምር ሰው ለእናንተ የሆነች ነገር ሆናችሁ ብሎ ቪዲዮዎቹን እያለቀሱ ነው የሚወቱ ማለት ነው። እና በጣም ነው የሚጨነቁት የነበረ ግን አሁን አሁን የእነሱ ቪዲዮ ባይለቀቅ ባናየው እስከሚሉ ደረጃ አስደረሳችሁን ማለት ነው። እና አብርሽ ምንድን ነው አለ ዛሬ ሩታም ፍቅርቴም ሁለት ቦታ ጠርቻለሁ አለና ጠራና ሁለታችሁም አይናችሁ ማየት አልፈልግም ውጭልኝ ከህይወቴ። ከዛስ ምንድን ነው አለ ለፈተና ነው ሊፈትናቸው ነው ሁለቱን። እናንተን ግራ እንዳያጋባችሁ እኔም ግራ ገብቶኛል ነው አለ። እና ምን ነው ግራ የሚያጋባ? እስከ ዛሬ ሩታ ሳታቅ ነው እንዴ ይህንን ሁሉ ቀን አብረ የኖርከው? ማለት ልብ ለሌላ ሰው ለካስ በቃ ከሌላ ሰው ጋር እየሆንክ ነው ከሩታ ጋር የነበርከው ማለት ነው። እንዴት አታውቅም? ለአንተ ያላት ስሜት ልጅቷ እኮ ህይወቷን እስከምታጠፋ ድረስ ደርሳ ነበረ። ለአንተ ብላ መድኃኒት ጠጥታለች እኮ። ከዛ ሩታ ምንድን ነው አለችው? ለምን አንቺ ፍቅርቴም ስለተወሽ ተራሽ ደርሶሽ እኔ ላይ እየሳቅሽ እየዘለልሽ ነበረ እና ተራሽ ደርሶሽ እየው ጥሎሽ ሄዶሻል። ስለዚህ ከሚከፋሽ ይደርብሽ አለችው። እውነቷን ነው። እንኳንም አለችሽ። ለምን ካልሽኝ አንቺ ባለትዳር ወንድ ላይ ሄደሽ ተለጠፍሽው ማለት ነው። ሄደሽ ተለጠፍሽው ወንድ የለም እንዴ? እሰይ እንኳንም ትታችሁ እንደዚህ አይነት ሴቶች ይቅርታ አድርጉልኝ። እሰይ ደግ አረገ እንዴ! ከሩታ ጋር ምንም ነገር ሳይጨርሱ አንቺ ከፉዋድን ትተሽ መተሽ መጀመሪያ ትተሽ የሄድሽው ፍቅረኛ ተለጠፍሽበት ተመልሰሽ ማለት ነው። ይሄ መደረግ የለብሽም ነበረ። ከምሬን ነው። እና ዛሬ ማነው ስሜት ያለኝ ከሁለቱ? እስቲ ትቶኝ ይሄዳሉ ምንድን ነው የምሉት? ከቡታጅራ እቺን ልጅ ጠራዋት። ከቡታጅራ አንስቶ ልጅቷን እንግዲህ ነይ እነሱን ሁለቱን ልፈትናችሁ። አብርሽ ከምሬን ነው፣ ይቅርታ አድርጉልኝና ማለት ነው አማኑኤል ቢሄድ ልጁ ጤነኛ ነው አይመስለኝም። እልህ ውስጥ ገብቶ የምሰራን ነገር የሚያደርገ ነገር አላውቅም። አንዳንዴ እኮ ብር አይኖር ከምሬን ነው። አብርሽ ከዚህ በፊት ምንድን ነው በምን እንታወቃል? ምንም ሳይኖረው ጊዜ ካለው ሰውን ይረዳዋል። ሚዲያ ላይ ራሱ አምጥቶ ሰው እንዲረዳ ቤት ለስንት ሰው እንዳሰራ ታውቃላችሁ። በሰው ብርም ቢሆን ማለት ነው። የሆነች ልጅ እንኳን ከጎዳና አንስቶ ለእናቱ ቤት ተሰርቶ ተሰጥቶት ነበር አይደለ? ገበያ ጉሊት ሁሉ ተደርጎለት እንዲት ሽንኩርቶቹ ምናምን ሽጣ እንዲታድር እና በመልካም ነገር ይታወቃል ነበረ ከዚህ በፊት። አንዳንዴ ሲኖረን ጥጋብ በቃ አፍንጫችን ላይ ነው የሚወጣው። አፍንጫችን ላይ ያብር ያልቀን አንልም። ከምሬ ነውና እንዲህ አልነበረም። ዛሬ ግን ብር ሲያገኘው አብርሽ ተቀያየረ። የሚያደርገውን አያውቅም። በቃ የምናገረውን ነገርን አያውቅም ማለት ነው። አባት እናቱን መስማት አቆመ። እግዚኦ ምን አይነት ጊዜ ላይ ነው ያለን? ግን ከምር አንዳንድ ጊዜ ቁጭ ብለህ ስናስበው ይቺን ቀን ግን ብታለቅሱ ደም እንባ ብታለቅሱ አታመጡትም ማለት ነው። አባቱ አሁን እዛ ጋር እየተጨነቀ እናቱ እንደዚህ እያለቀሱ ወንድምም እህቱም አባቱም መስማት አቅቶ አቆሞ እንግዲህ የራሱን ነው እየተራመደ ያለው ማለት ነው። ማንም ህይወቴ ውስጥ አያገባችሁም፣ ነገ እኔ ነኝ የምኖረው አለውና ልጅቷን ዛሬ ያመጣትን ፍቅረኛ አለሽ? ኧረ ጉድ ይፈለ ዘንድሮ። ፍቅረኛ አለሽ? ከሌለሽ ከኔ ጋር ትሆኛለሽ። በጣም ነው የምወዳት። ስንት ሰው ነው የምትወደው አንተ? ያንተ ልብ 30 ሴት ጋር ነው እንዲ? ከምሬ ነው። እንደዚህ አይነት ወንድ ለራሳችሁም አትጠቅሙም፣ ለዛ ሰው የምታገባው ሰውን አትጠቅሙም እናንተ። ለምን ልባችሁ ካለ 30 ሴት ጋር ስለሆነ ለትዳር አትሆኑም። የመጨረሻ ነው። ከምሬ ነው፣ አትሆኑም። በቃ እችም አንድ አሁን ለጊዜው በቃ ከእሷ ጋር ትሆናላችሁ። ከዛም በኋላ ደግሞ ለትንሽ ጊዜ ላይ ያችን ሴትዮዋም ሴት ቤት ውስጥ ትተት ትሄዳለህ፣ ትወጣለህ። ልምድ አለ ማለት ነው። እንደዛ አይነት ሱስ ስላለብህ ማለት ነው። እና ሩታ ጭራሽ ዛሬ ምንድን ነው ያደረገችው? ቆፍጠን ብላ አንተ ለክስክስ ነህ፣ ያንተ ጀግንነት ሌላ ሰዎች ጀግንነት እያለው ነው። እና ጀግንነት 30 ሴት መገለባበጥ ቄጥ ስር መሄድና ይሄን ስለሆነ ያንተ ጀግንነት ልክስክስነት ነው አለችው እና ሄደችው ማለት ነው። እንዲህ ናት በቃ ሴት ማለት እንዲህ ነው። ቆፍጠን ስትል ከምሬ ነው። ምን ታድርገው እንዴ? ለአብርሽ እኮ ያልሆነችለት ነገር የለም። ይሄ ሁሉ ከፍለለት፣ እሱ ግን ምላሹ ይሄ ነው የሰጣት። የእሷም ጥሩ ሆኖ አይደለም። በእርግጥ እኔ ቢሆን እሱ ትቶኝ ሄዶኛል ብዬ ሌላ ወንድ ጋር መውጣት አልፈልግም። ለምን የመጀመሪያውም ስላልተስተካከለ ለምንድን ነው ትቶኝ ሄደ? ለምንድን ነው የተጣሉ ኩትኩት? አሁንስ ለምን እገባለሁ? አንዳንዴ ቤተሰቦቻችን የምለውን ትተን የራሳችን ነገር እንራመድና በኋላ ላይ መጨረሻችን አያምርም ማለት ነው። እና ሩታ አሁን ከዳንኤል ጋር ባትሆነውና ብቻውን ሆና ነገሮችን ብትጋፈጥ ወይ ትንሽ በቤተሰቦቿ ጋር ብትጠጋ እች ልጅ ምንም ጥፋት ነገር ምንም አንድች ጣት ምታክል የቆሻሻ ጥፍር እንኳን እንትን የላትም ማለት ነው። እና የትናንትና ቤት ተከራይቶልሽ ወጥቶልሻል የተባለ ቤት ተከራይቶልሽ አልወጣም ሲጀመር ማለት ነው። የሩታ የሜሪን ቤት ነው ያለሽው አንቺ ማለት ነው። የሜሪን ቤት እዛችሁ እዛችሁ አብርሽ ገብቶ አያውቅም ቤቱ ስለማያውቀው የሜሪን ቤት እዛ ተያዛችሁ። በስንት ጊዜ እኔ እንጃ ደጋግማችሁ ደጋግማችሁ ነው የተያዛችሁ። ከምሬ ነው። ነገ ይቆጫል ማለት ነው። አባቴ ይቅር በለኝ፣ እናቴ ይቅር በለኝ፣ ይህንን ነገር አጥፍቻለሁ ብለህ የምታለቅስበት ቀን ይመጣል። ከምሬ ነው። አብርሽ አሁን በዚህ ሰዓት ላይ ደንድኗል። በቃ ማንንም ሰው መስማት የለም። በቃ ጆሮው ጥጥ ነው። ግሩታ ዛሬ ምን ያደረገችው? ክሱን አርጋለች። ወረቀቱ ማምጣት አለታለች። ከዚህ በኋላ ስልኬ ላይ እንድች ነገር ማጠራት መደወል አትችልም። ግን ቀጥ ብለህ ወዴት ነው የምትመጣ? የተጠራበትን ቀንን ጠብቀ ሰዓትን ጠብቀ እዛ ጋር ነው የምንገናኘው ብላለች። ክሱን ጆሮ ላይ ቁጭ አርጋለች ማለት ነው። እንደዚህ ይሻላል፣ ይስተካከላል። እኔ ደግሞ ግርም ያለ ፍቅርቴ ዛሬ የተናገረችውን አይታችኋል። ከም እግዚአብሔርን እኔ ደግሜ ልብሽን አልሰብርም ብለ ቃል ገብተልኝ ያ ሁሉ ምስጢር አውርተን ያ ሁሉ ነገር አብረን አሳልፈን አለችው። እንዴ አንዳንድ ጊዜ የምናገረው ዝም ብላችሁ ውስጥ ቤተሰቦች፣ ባለፈው ምንድን ነው አለችው? ምንም ነገር የለንም እኔ እናንተ ምንም ነገር የለንም normal እኮ ነው አለችው። እንዲሁ ደግሞ ተገለበጠችውና ዛሬ ይሄን ሁሉ አውርተን እኔ እኮ ከዚህ በኋላ ልብሽን አልሰብርም ስላልከ ነው ይሄንን የቀጠልኩት። ለምን ምን አረኩክ? ቃል አልገብተልኛል። እንዴት ቃል ልትገባለች አለ። ቃል ይታጠፋል አለ። በስመ አብ ወወልድ ወመንፈስ ቅዱስ። ቃል እንዴት ይታጠፋል? ቃል ይታጠፋል አለ አብርሽ። አብርሽ እኮ አሁን በቃ የምናገረው ነገር ራሱ ጭራሽ የለውም። በቃ ጭንቅላቱ ለቋል ልጁ ማለት ነው። እና ፍቅርቴ እኔ አንተን ትተኝ ትሄዳለህ ብዬ አላሰብኩም ነበር አለችው። ካሜራውም እዚህ ላይ ቆመ። ከፍቅርቴ ጋራ ነው የሚሆኑት ማለት ነው። ፍቅርቴ በዚቹ አጭር ቀን የሩታና የአብርሽን ሳይድስ መጨረሻው ሳይታወቅ እንዴት ነው አንቺ ግብት ብለሽ ቃል መግባት ስለ ነገ ትዳራችሁ፣ ስለ ነገ ነገሮች የምታስቡት? እችን ደቂቃ ራሱ እኮ ምን ቆየው እግዚአብሔር ካቆየን ነው። አደርና አላደርን ማናውቀው ገና ለዛሬ ስንት ዓመት አንቺ የእነሱን ነገር ሳይቋጮ ቤተሰብ እንደዚህ የሆነ በመሀላቸው ገብተሽ እንዴት አንቺ እንደዚህ ስለ ነገ ህይወታችሁ ስለ ቃል መግባባት ማውራት ቻልሽበት ምክንያት ምንድን ነው? ፍቅርቴ እዛ ጋ ማለት ነው። ጭራሽ 33 ሶስቴ አራቴ አራት ሴት አራት ሴት አንድ ወንድ፣ የክርስቶስ አባቴ አንተ አውጣኝ። ከምር ያስጠላል። አብርሽ እንደው እግዚአብሔር ልቦና ያስጥ እንጂ በጣም ያስጠላል። እሺ ሩታ ከዚህ በፊት ምንድን ነው ላይ ነበረ? ህጋዊ ሚስቴ ናት ፍርማ አለን ምናምን ስትለው እየዘለልክ ነበረ። ታዲያ እንዴት ህጋዊ ሚስት ከሆነች ማለት ነው ሌላ ሴቶችን አምጥተህ ከእሷ ጋር መወዳደር ጀመርከው? እንዴት እንዴት? ይሄ ማነው እንደዚህ ሲያደርጉ አይተህ ወይስ ነገሩ ነው እንደዚህ አሁን አሁን ነው ፋሽኑ የተጀመረ? ኧረ እባክህ እንደው ተጨማላለቃችሁ። ክርስቶስ ምን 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 አያምርም ማለት ነው። ዝም ብላችሁ እያጨማለቃችሁ ነው። ሰውዬ ስለታወቀባቸው ነገሩ ዞር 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 ታድርጉና ጠምጥማችሁ ጠምጥማችሁ ታመጣላችሁ እንጂ ምንም እኔ።